የኢሚግሬሽንና ዜግነት አገልግሎት ባደረገው የአገልግሎት አሰጣጥ ማሻሻያ የኦንላይን ፓስፖርት ህትመት ከነበረበት 2000 ወደ 14,000 በማሳደግ ከፍተኛ ተገልጋዮችን ማስተናገዱን አስታወቀ። የህትመት ቁጥሩ መጨመር ውዝፍ የፓስፖርት ጥያቄዎችን ማቃለል እንደተቻለም አገልግሎቱ ገልጿል። በተያዘው በጀት ዓመት 14.7 ቢሊዮን ብር ገቢ ማሰብሰቡንም ዳይሬክተሯ የኢሚግሬሽንና ዜግነት አገልግሎት አስታውቋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ይስማው አደራው በቀጥታ መስመራችን ላይ ይገኛል። ይስማው እንደምን አለህ? በዛ የተመለከትከው ነገር ምን ይመስላል? የአገልግሎት አሰጣጡም ጥያቄዎች ይቀርባሉና አሁን ተገልጋዮችንም ሌሎችንም ያናገርከው ካለ አድርሰን።
አመሰግናለሁ። እንግዲህ የኢሚግሬሽንና ዜግነት አገልግሎት ከዚህ በፊት በሚያደርጋቸው የአገልግሎት አሰጣጥ ሂደቶች ውስጥ በርካታ ጥያቄዎች የሚነሱበት ነበር። በዚህ ዓመት እንግዲህ በተለይም አዲስ ዳይሬክተር ይዞ ከመጣ በኋላ ማሻሻያዎችን በማድረግ የአገልግሎት አሰጣጡን ቀልጣፋ ለማድረግ በርካታ ስራዎችን ሲያከናውን እንደነበረ ነው ዛሬ ዓመታዊ አፈጻጸሙን በተመለከተ መግለጫ በሰጠበት ወቅት የተነሳው ማለት ነው። በተለይም ደግሞ የአገልግሎት አሰጣጡ ቀልጣፋ ለመሆን በተለይም ደግሞ እነዚህ የአገልግሎት አሰጣጡ ላይ የሚነሱ ቅሬታዎች፣ የአሰጣጡ ላይ የተቋሙን ስም የሚያበላሹ አካሄዶችን የሚከተሉ ከውስጥም ከውጭም የነበሩ ደላሎችና ሌሎችም ሰራተኞች የአገልግሎት ላይ የሚሰጠውን አሰራር ሲያበላሹ እንደነበረ ሲነሳ ነበረ። ከዚህ ጋር ተያይዞ እንግዲህ እነዚህን ተጠያቂ ከማድረግ፣ አሰራሩን ዘመናዊ ከማድረግና ተቋሙ ማግኘት ያለበትን ገቢ በተገቢው መንገድ ከመሰብሰብ አንጻር በርካታ ስራዎች ሲከናወኑ እንደነበረ ተነስቷል። ከዚህ አንጻር እንግዲህ ቀደም ብለህ መግቢያ ላይ እንዳነሳው የዕለታዊ የፓስፖርት የማተም ሂደትን ከማሻሻል፣ የአገልግሎቱ ተደራሽነት ከማሳለጥና ዘመናዊ ከማድረግ አንጻር እንዲሁም ደግሞ የተቋሙን ገቢ ከፍ ከማድረግ አንጻር ከተሰሩ ስራዎች አንጻር በዚህ ዓመት እንግዲህ ከነበረው የአሰራር በተለይም በአሰራሩ ማሻሻያ ላይ ገቢውን በ3 እጥፍ ያሳደገበትና 14.7 ቢሊዮን ብር የሰበሰበበት ዓመት እንደሆነም ዋና ዳይሬክተሯ ሲያነሱ ነበር። ከዚህ ጎን ለጎን ደግሞ የፓስፖርት አሰጣጡንም ከማዘመን አንጻር ፓስፖርትን ከውጭ 1.5 ሚሊዮን booklet ወይም ደግሞ የፓስፖርት ወረቀት በማስገባት 1.1 በማተም ለዜጎቹ ይህንን አገልግሎት ተደራሽ ከማድረግ አንጻር 95% የሚሆነውን ማቀላጠፍ የተቻለበትና ውዝፍ የፓስፖርት የተቀመጡ ወይም የከረሙ ፓስፖርቶችንም ከማድረስ አንጻር በርካታ ስራዎች የተሰሩበት እንደነበረም ነው ሲነሳ የነበረው። ሌሎችም በርካታ አገልግሎቶች ሲነሱ ነበረ። ከዚህ አንጻር እንግዲህ በእለቱ በየቀኑ ማለት ነው ፓስፖርት 2000 ብቻ ነው ከዚህ በፊት ይመረት የነበረው። አሁን ላይ ግን 14,000 በየእለቱ ማተም የሚቻልበት አቅም ላይ እንደተደረሰና ይህም ተግባር ሲከናወን እንደነበረ ሲነሳ ነበረ። ከዚህ አንጻር እንግዲህ ሌሎችም ደግሞ ህጋዊ ያልሆኑ ሰዎችን በተለይም ከውጭ ሀገራት በህገወጥ መንገድ ወደ ሀገር ውስጥ ገብተው የመኖሪያ ፈቃድ የሌላቸውና ከዚህም ባለፈ ደግሞ በህገወጥ መንገድ የኢትዮጵያውያን ዜጎችን መታወቂያ እንዲሁም ደግሞ ፓስፖርት እንዲኖራቸው ከማድረግ አንጻር በርካታ ህገወጥ ስራዎችን ሲያከናውኑ የነበሩ የውጭ ሀገር ዜጎችንም እነዚህንም እንግዲህ መርምሮ ወደ ሀገራቸው የሚመለሱበትን መንገድ ከማመቻቸትና እንዲሁም ደግሞ ህጋዊ መሆን ያለባቸውንም ህጋዊ ከማድረግ አንጻር በርካታ ስራዎች ሲከናወኑ እንደነበረ ነው ሲነሳ የነበረው። ከዚህ አንጻር እንግዲህ በተለይም ደግሞ ማዕከሉ ዘመናዊ ከማድረግ አንጻር ቅርንጫፎቹም አገልግሎት ሲሰጡ ያልነበሩ በተለይ በሀገሪቱ 12 የሚሆኑ ቅርንጫፎች ያሉት አገልግሎቱ፣ እነዚህ አገልግሎቱ ቅርንጫፎችም ዘመናዊ የሆነ የፓስፖርት አገልግሎት ወይም አመልካቾችን ከመቀበል አንጻር ስራዎችን አቋርጠው የነበሩ ናቸው። አሁን ላይ ግን ሙሉ በሙሉ ወደ ስራቸው እንዲገቡ ከማድረግ አንጻር እነዚህም ላይ በርካታ ስራዎች ሲከናወኑ እንደነበረ ተነስቷል። አሁን ላይ እንግዲህ እንደሚታወቀው የኦንላይን ማመልከቻ ነው። በተለይም ፓስፖርት አገልግሎት ማግኘት የሚፈልጉ ሰዎች ማመልከቻቸውን በኦንላይን ማመልከት የሚችሉበትን ስርዓት ከመዘርጋት አንጻር በርካታ ስራዎች ተሰርተዋል። እነዚህን እንግዲህ ከዚህ በላይ ደግሞ ለማስፋት በቀጣይ ዓመት በተለይም በ2017 በጀት ዓመት በዚህ ላይ ትልቅ ትኩረት ተሰጥቶ እንደሚሰራም ነው ሲነሳ የነበረው። እንግዲህ ይህን አገልግሎቱ በተለያየ ቦታ ላይ ሲሰጥ በተበጣጠሰ መንገድ ነው ገቢውን ይሰበስብ የነበረው። ከዚህ አንጻር በኦንላይን መሆኑ ገቢውን እዚያም እዚህም ይባክን የነበረውን ገንዘብ ከመሰብሰብ አንጻር በተሻለ መንገድ ማከናወኑ ነው እንግዲህ በዚህ ዓመት ገቢውንም በ3 እጥፍ አሳድጎ ከ14.7 ቢሊዮን ብር በላይ ገቢ መሰብሰብ የቻለበትን አቅም የፈጠረው ማለት ነው። ከዚህ ውስጥ እንግዲህ 147 ሚሊዮን የሚሆነው በውጭ ምንዛሬ ገቢ የተገኘ ገንዘብ እንደሆነም ነው ዋና ዳይሬክተሯ በመግለጫቸው ሲያነሱ የነበረው። ከአገልግሎት አሰጣጥ አንጻርም ህገወጥን ከመከላከል አንጻር፣ የሙስናን ከመከላከልና ሌሎችንም የመዳረሻ ቪዛን ከመስጠት አንጻር በተለይም 188 ሀገራት የመዳረሻ ቪዛ የሚባለውን የተስማሙበትን መሰረት በማድረግ በኢትዮጵያ በዚህ ዓመት 820 ሺህ የሚሆኑ የውጭ ሀገር ዜጎች ወይም ጎብኚዎች ቪዛ ያገኙበት እድልም እንደነበረ ነው ሲነሳ የነበረው። ከዚህ አንጻርና ሌሎችም አገልግሎቶችን ዘመናዊ ከማድረግ አንጻር፣ የአሰራር ጉድለቶችንም ከማስተካከል አንጻር በርካታ ስራዎች ሲከናወኑበት የነበረ ዓመት እንደሆነም ነው የተነሳው። በተለይም ደግሞ የውጭ ሀገር ዜጎች ጊዜያዊና ቋሚ የሆነ የመኖሪያ ፈቃድ ከመስጠት አንጻር 34 ሺህ ለሚሆኑ የውጭ ሀገር ዜጎች ጊዜያዊና ቋሚ የሆነ የመኖሪያ ፈቃድ እንደሰጠም አገልግሎቱ አንስቷል በመግለጫው ማለት ነው። እንግዲህ ከነዚህ መልካም ሙክሮች ጅማሮችና በተለይም ደግሞ ችግሮችን በመፍታት በተለይም የፓስፖርት አሰጣጥ ላይ ያሉ ክፍተቶችን ከማስተካከል አንጻር በሀገር ውስጥ እንግዲህ ህትመቱ አይካሄድም ነበር ከዚህ በፊት። እነዚህን ሁሉ በሀገር ውስጥ የሚከናወኑበትን ስራ በማከናወን በቀጣይ ዓመት የተሻለ አሰራር እንዲኖር ከማድረግ አንጻር የቀጣይ ዓመትም የተወሰኑ ሀሳቦች ተነስተዋል። በተለይም የእድሳት ወይም ደግሞ የአስቸኳይ ጊዜ የአስቸኳይ የፓስፖርት ማግኘት የሚችሉ ሰዎች በሚያቀርቡት ማመልከቻ መሰረት በየቤታቸው ድረስ የሚሄድበት ፓስፖርቱ የሚደርስበት መንገድ የሚመቻችበትና ይህ ስራም የሚከናወንበት እንደሆነ ተነስቷል። በተለይም እንግዲህ ይህ አገልግሎት ሲካሄድ ደግሞ የአገልግሎት ክፍያውም በዚያው ልክ በሕዝብ ተወካዮች ምክር ቤት ማሻሻያው ጸድቋል። ይህም እንግዲህ ከቀጣዩ ነሐሴ 1 ጀምሮ ተግባራዊ የሚሆን እንደሆነም ነው ሲነሳ የነበረው። አገልግሎቱም በተለይም ይህ የቪዛ ወይም የፓስፖርት አገልግሎት ከማሻሻል አንጻር በርካታ ስራዎች ከነሐሴ 1 ጀምረው የ2017 አሰራሮች በዘመነና ሙሉ በሙሉ በሚባል ደረጃ በዲጂታል መንገድ የሚከናወንበትና ማመልከቻውም በኦንላይን የሚከናወንበትን ስርዓት ከመዘርጋት አንጻር በርካታ ስራዎች እንደሚከናወኑም ነው ሲነሳ የነበረው። በተለይም ተጠያቂነትን ከማስፈን አንጻርም በርካታ ስራዎች ከዚህ በፊት በነበሩ በተቋም ውስጥ ይነሱ የነበሩ ቅሬታዎችን ከመፍታት አንጻርም በርካታ ስራዎች ተከናውነዋል። እንግዲህ ከዚህ አንጻርም በተለይም የውጭ ሀገር ዜጎች በህገወጥ መንገድ እዚህ መኖራቸው ነበር። በተለይም በማጭበርበር የአገሪቱ መታወቂያ ሳይኖራቸው ወይም ደግሞ የመኖሪያ ፈቃድ ሳይኖራቸው በተለያየ መንገድ ሲያጭበረበሩ የነበሩ ከ18 ሺህ በላይ የሚሆኑት ወደ ሀገራቸው ወይም ደግሞ ወደ ውጭ እንዲመለሱ የተደረገበት ዓመት እንደነበረም ተነስቷል። በአጠቃላይ ግን በዚህ መግለጫ ላይ ሲነሳ የነበረው በዚህ ዓመት ጥሩ አፈጻጸም የታየበትና ይህን ደግሞ የተሻለ አፈጻጸም በቀጣይ ዓመት በተሻለ መንገድ ተጠቃሚዎቹን በሚያረካ መንገድ ስራዎች ሊከናወኑ እንደሚችሉ ነው ሲነሳ የነበረው። በተለይም ደግሞ የነዚህ የእድሳትና በአስቸኳይ የፓስፖርት ማግኘት የሚፈልጉ ሰዎች ማመልከቻቸውን በኦንላይን ሲያስገቡ እንደ አማራጭ የሚቀርብላቸው በቤታችን ይምጣ የሚል ጭምር በቤታቸው በአስቸኳይ ፈልገዋለሁ የሚለውን ታሳቢ በማድረግ ይህ ጭምር አገልግሎት የሚከናወንበት ጭምር ዓመት እንደሚሆንና የክፍያ ማሻሻያውም ደግሞ በቀጣዩ ዓመት ነሐሴ 1 ጀምሮ ተግባራዊ እንደሚሆን ነው ሲነሳ የነበረው። ላይኩን።